ሶስቱ መላእክት ይዘው የቀረቡት ነው። በቃ ሚዜ ሶስት ነው። ከሶስት በላይ አራት ሶስትን ጎዶሎ አድርጎ በአራት ሙሉ ማድረግ አይታሰብም።
በስራ ይሁን በዓለማዊ ሕይወት ይሁን በተለይ በመንፈሳዊ ሕይወታችሁ ኃጢአት ያስቸገራችሁ ሰዎች ንስሐ እየገባን ደጋግመን የምንሰራ መቼ ነው ይሄን የምናቆመው የምንል
እና ሁሉ ቢተወን እመቤታችን ግን ታየናለች። እመቤታችን ማንንም ነው የምትሰማ፣ አትንቅ። የሰውን ችግር ታውቃለች እመቤታችን። ከልቤ ነው የምነግራችሁ።
የሚወዷቸውን ሰዎች ስዕል ማነው ፎቶ የሚነቀሱ ሰዎች አሉ። በጣም ማሰብ ይገባናል። ስዕልን ሰውነት ላይ የሚነቀሱ ሰዎች መነሻቸው የጸሐፍት ፈሪሳውያን ታሪክ፣ ጸሐፍት ፈሪሳውያን
ዝክረ ተዋሕዶ፣ ዝክረ ተዋሕዶ።
እና ሁሉ ቢተወን እመቤታችን ግን ታየናለች። እመቤታችን ማንንም ነው የምትሰማ፣ አትንቅ። የሰውን ችግር ታውቃለች እመቤታችን። ከልቤ ነው የምነግራችሁ። የእያንዳንዳችን አሁን እናንተ የሚመስላችሁ አላውቅም ምን እንደሚመስላችሁ የትዕቢት ስለሆነ ማለት ነው። ብቻ ብዙዎቻችን ግን የሚመስለን እመቤታችን የሆኑ ሰዎችን የምትረዳቸው እኛን ደግሞ የማትረዳን ነው የሚመስለን። እንደው ለኛ የማናሳዝናት ይመስላችኋል? አይደለም። የማንም ችግር ያሳዝናታል። እሱ የማንም ችግር እውነት ከልቤ ማንም ሰው ሳያይላችሁ ቀድማ የምታይላችሁ እመቤታችን። ይሄው ቃና ዘገሊላ ላይ አይደል? ሁሉም ሰው ከዚህ ቅዳ አብራ ቅዳ ስጥ ለእንግዳ እያለ ይቆርጣል እንጂ ማን ጠጅ ማለቁን አይቷል? እሷ እኮ ናት ጓዳቸውን ያየችላቸው። ማንም አልተረዳም ነበር። እሱ ግን እያወቀ ትቶት ለምን የእመቤታችን ክብር እንዲገለጥ አምላክ ነው እሱ ያውቃል።
አታመሰግኗት፣ ምስጋና ላልነሳት፣ አትማጸኗት፣ የሚለምናትም አልጠፋም። ይኸው እኛ አለንላት። ለእመቤታችን ሕይወታችሁ ላይ ልትገባ የሚያስችል እስቲ አንድ ነገር ብቻ ግን ጠይቋት። ብዙዎቻችን የምንጠይቃት የእመቤታችንን ፊት ቆመን የምንማጸናት ብዙ ልመናዎች አሉ። እመኑኝ፣ አንድ ልመና ግን ቤቷ ውስጥ ያስገባችኋል። ወይ እሷ ጋር ትገባላችሁ፣ ወይ እሷ ራሷ እናንተ ጋር ትመጣላችሁ። የያዛችሁትን ወረቀት የያዛችሁትን ብዕር አንሱና ለእመቤታችን ብላችሁ ከኃጢአተኛው ከከሌ ልጅሽ የተላከ መልእክት ነው። በልደትሽ ቀን ምድራውያን ልደታቸውን ሲያከብሩ ካርድ ይዞ መሄድ የተለመደ ነው። እኔ የምሰጥሽ ካርድ እንኳን ተወለድሽ ብቻ አይደለም ተማጽኖም ጭምር ነው። የተወለድሽው ለእኔ ከሆነ አትጣይኝ፣ አትዘንጊኝ ብለን እስቲ እንማጸናት። ከጀርባ የምታዩት ጥቁሩ ትላንት የነበሩት የነቢያትን ለቅሶ ሐዘን የሚያሳይ ነው። ከጀርባ የምታዩት ነጩ ዛሬ ያለን ሰዎች በእሷ ያገኘነውን ደስታ ለማሳየት ነው። እዚህ እስቲ ጻፉላት፣ ተማጸኗት። በልደቷ ልደታችን ነው ካላችሁ እንደ አዲስ መፈጠር እንደ አዲስ መገኘት ከኃጢአት ወጥተን ወደ ጽድቅ ሕይወት ለመኖር ከእመቤታችን ውጪ መርቶ የሚወስደን ማን አለ?
የፈለገ አይነት ኃጢአተኛ ሁን፣ የፈለገ አይነት ዝሙት ፈጽም፣ የፈለገ አይነት ስካር፣ ስርቆት፣ ዛሬ እንደ ፈያታዊ ዘየማን ቀጥ አድርገውና እግዚአብሔር ይምረኛል ብለህ እመን፣ እምነትህ አድኖሃል ይልሃል ጌታ። አይምርህም የሚልህ ሰይጣን ነው ወዳጄ። አይሰማህም የሚልህ ሰይጣን ነው። እግዚአብሔርማ ይሰማል። ክርስቲያኖች እና ተስፋ አትቁረጡ። በስራ ይሁን በዓለማዊ ሕይወት ይሁን በተለይ በመንፈሳዊ ሕይወታችሁ ኃጢአት ያስቸገራችሁ ሰዎች ንስሐ እየገባን ደጋግመን የምንሰራ መቼ ነው ይሄን የምናቆመው የምንል አይዟችሁ፣ በርቱ። እግዚአብሔር ልንገራችሁ፣ ተስፋ ካልቆረጣችሁ እግዚአብሔር ያን ኃጢአታችሁን ከእግራችሁ በታች የሚጥልበት ቀን ይመጣል። ክርስቲያኖች ተስፋ አትቁረጡ፣ ታገሉት፣ ግን ተቃወሙት፣ ተቃወሙት ያን ኃጢአት። እግዚአብሔርን ለምኑት፣ አውጣኝ ከዚህ ኃጢአት አውጣኝ፣ ይችን የዛገች ነፍሴን የቆሸሸች ነፍሴን ከዚህ አላቃት እያላችሁ ክርስቶስን ለምኑት። ክርስቲያኖች ተስፋ አትቁረጡ። ዘንድሮ አልተደረገልንም አልተፈጸመልንም እንደዚህ አትበሉ። ክርስቲያኖች በተለይ በመንፈሳዊ ሕይወታችሁ በምንም መንገድ ተስፋ አትቁረጡ። እግዚአብሔር አምላክ በቸርነቱ ተስፋ መቁረጥን ከሁላችን ያስወግድልን።
ንስሐችንን በተቻለ አቅም በዚህ መመዘን አለብን። አንድ ሰው እንዳትረሱ፣ ንስሐ ሲገባ አንደኛ ወይም ኑዛዜ ስንናዘዝ የቀደመ ጽድቃችንን እያስታወስን አንመጻደቅ። ምንም ዛሬ በበድል እኮ ትላንትና እንዲያርጌ ነበር አይባልም። በጣም ማወቅ አለብን ይህን።
ሁለተኛ ንስሐ ወይም ኑዛዜ የሚፈጽም ሰው ማወቅ መቻል ያለበት ደግሞ ምክንያታዊነት መሆን የለበትም። ምክንያት ማብዛት አይጠበቅበትም። ምክንያት ማንንም ስላልበጀ ማለት ነው። አሁን ብዙ ሰው ንስሐ በሚገባበት ኑዛዜ በሚናዘዝበት ጊዜ ላይ የሆነ በደል በደልኩኝ እንልና አብረን ግብረአበሮቻችንን እንዘረዝራቸዋለን። ግን ብቻዬን እኮ አልነበርኩም፣ እነገሌ እነገሌ እነገሌም አብረው አጣጥተዋል፣ አብረው አሳክረዋል፣ አብረው እንዲያርገዋል እና እነገሌ ምን አገባቸው? ሐሜት ንስሐ ውስጥ ማለት ነው። ምክንያታዊነት አያስፈልግም። እየሰማችሁ ነው። ሶስተኛው ደግሞ ንስሐ ወይም ኑዛዜ የማያስፈልገው ነገር ደግሞ ምንድን ነው ሲባል ራስን አለመውቀስን አይፈልግም። ራስን መውቀስ ግዴታ አይፈልግም። በቃ እኔ ነኝ ጥፋተኛው ማለት ያስፈልጋል። አብዛኞቻችን በንስሐችን ውስጥ ስለ ራሳችን ኃጢአት ነው እንጂ በእኛ ኃጢአት ሀገር፣ ወገን፣ ሕዝብ፣ ቤተሰብ የመጣበትን አናስብ። ዮናስ የተሳፈረባት መርከብ ትንቢተ ዮናስ ላይ ትናወጽ የነበረው በደለኞች የሆኑት ሰዎች ኖሮባት ሳይሆን ያጠፋው እግዚአብሔርን ያሳዘነው ዮናስ ስላለ ነው። ሀገር አሁን እንዲህ የምትታመሰው እኛ ንስሐ ሳንገባ ቀርተን ቢሆንስ?
ሽምግልና ሲላክ እናያለን እና እንደው ምናልባት የቁጥር ጉዳይ ከተነሳ እስከ ስንት ድረስ ነው ሽምግልና መላክ የሚቻለው የሚለውን ማንሳት ብንችል።
እንግዲህ ሽማግሌ አስቀድመን እንዳነሳ ነው የሚመራን ልዕልናው ነው፣ ሀሳቡ ነው። ስለዚህ አንድም ተልኮ አይተናል፣ አንድም ተልኮ አይተናል። ከፍተኛው እንግዲህ አሁን ከምስክር አሁን ሶስት አይደል የሚቆጠረው? ከምስክር አንጻር ከሶስት ባይበልጥ ጥሩ ነው። ለምሳሌ አሁን ብዙ ጊዜ ሰዎች ሶስት ቁጥርን ሙሉ አድርገው አይቆጥሩትም። በቤተ ክርስቲያን ሶስት ሙሉ ነው። አሁን ሰባት ሙሉ ነው። በዕብራውያን 7 ቁጥር ፍጹም እንደሆነ በቤተክርስቲያን ብዙ ሚስጥራት በሰባት አይደል? ሚስጥራት ቤተክርስቲያን ሰባት ናቸው። 7 ቁጥር አሁን እንደ ጎዶሎ አይታይም። 3 ቁጥር ቤተክርስቲያን ሙሉ ነው። ሚዜ ላይ ሶስት ከሶስት በላይ ሚዜ እኮ አይፈቀድም። የመጀመሪያዎቹ ሚዜ ለምሳሌ ሶስት ናቸው አይደለም? ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል። ለአዳምና ለሔዋን በጋብቻቸው እግዚአብሔር አዳምና ሔዋን ጋብቻቸውን ሲመሰርት ማጫ ይዘው የቀረቡት ጥሎሽ የሚሆን ይዘው የቀረቡት ሶስቱ የእግዚአብሔር መላእክት ናቸው። ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሩፋኤል ናቸው። ያመጧቸው ነዋያት ሶስት ናቸው። ወርቅ፣ ዕጣን፣ ከርቤ። እነዚያ ሶስቱ ነዋያት ሶስቱ መላእክት ይዘው የቀረቡት ነው። በቃ ሚዜ ሶስት ነው። ከሶስት በላይ አራት ሶስትን ጎዶሎ አድርጎ በአራት ሙሉ ማድረግ አይታሰብም። መጽሐፍ ቅዱስ የሚለውን አሁን ስርዓቱን ነው የምንከተለው። ሚዜ ሶስት እንደሆነ ሁሉ ምስክርን በሶስት ስለሚጸና ሽማግሌ ሶስት ከተገኘ በቂ ነው።
ስዕልን ሰውነት ላይ መነቀስ አግባብ አይደለም። ኤተሪዮ ታይታ ካልሆነ በስተቀር አሁን ለምንድን ነው ብትለው አንድን ሰው ስለምወደው ነው የሚል አይደለ? ስለዚህ ስዕሉን ገዝቶ ወይም አስሎ በትልቁ ቤት ውስጥ በፍሬም አድርጎ ጸሎት ቢጸልይበት ነው የሚጠቅመው። ምንም ጥቅም የለውም። ይሄ የተወሰደው እኮ ከዓለማውያን ሰዎች ነው። የሚወዷቸውን ሰዎች ስም፣ የሚወዷቸውን ሰዎች ስዕል ማነው ፎቶ የሚነቀሱ ሰዎች አሉ። በጣም ማሰብ ይገባናል። ስዕልን ሰውነት ላይ የሚነቀሱ ሰዎች መነሻቸው የጸሐፍት ፈሪሳውያን ታሪክ። ጸሐፍት ፈሪሳውያን ምንድናቸው ስንል መታየት ይፈልጋሉ፣ ጉራ ይፈልጋሉ፣ ተሪዮ ይፈልጋሉ። ምንድን ነው የሚለው መጽሐፉን ስናነብ ጸሐፍት ፈሪሳውያን ይላል በሙሴ ወንበር ተቀምጠዋል። በሙሴ ወንበር ማለት በሙሴ መምህርነት፣ የወንበሩ ወይም መምህርነቱ የሙሴ ነው። እንደ ሙሴ ግን አያስተምሩም። ስለዚህ የሚናገሩትን እንጂ የሚሰሩትን አታድርጉ እያለ ይናገራል። ወደ ታች ወረድ ብለን ስናነብ ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። ልብ እመቤታችንን ምን ያህል እንደምወድ ዓለም እንዲያውቅልኝ ለምን እፈልጋለሁ? እኔ ነኝ እኮ በወደድኳት ቁጥር ጥቅም የማገኘው እኔ ነኝ። አንተ እኔ እሷን እንደምወድ ብታውቅ ምንም የምታገኘው ነገር እኮ የለም። ተሪዮ ውዳሴ ከንቱ አያስፈልግም። አዎ ውዳሴ ከንቱ አያስፈልግም። ለራስህ ብቻ ነው ፍቅርህን ራስህ መግለጽ ያለብህ ነው። ስለዚህ እነሱ ለሰው እንዲታዩ ራሳቸውን ሁሉ ስራቸውን ሁሉ ያደርጋሉ ይልና ስለዚህ አሸንክታባቸውን ያሰፋሉ ዘርፉንም ያስረዝማሉ ይላል።
ዝክረ ተዋሕዶ፣ ዝክረ ተዋሕዶ።